ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችው፣ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም የመዳናችን ምክንያት የሆነች ወላዲት አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። እንዲሁም ለሌሎችም ቅዱሳኑም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የልዑል እግዚአብሔር ቤተሰቦች፣ ከዚህ ቀደም ፓስተር ትዝታው ሳሙኤል የተባለ ግለሰብ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ የሚሰነዝራቸውን ሐሰተኛ ንግግሮችን በተመለከተ በማስረጃ የተደገፈ ትምህርት በተከታታይ ተመልክተናል። ዛሬም ይህ ግለሰብ በቤተ ክርስቲያናችን መጽሐፍ በመጽሐፈ ቅዳሴ፣ በመጽሐፈ ሰዓታት መጽሐፍት ላይ ተጽፎ በሚገኘው መስተብቁዕ ዘእግዝእትነ ማርያም በሚለው ስር ባለው የጸሎትና የምስጋና ቃል ውስጥ ኑ እንስገድ እንገዛላትም የሚለውን ስለ እመቤታችን ቅድስት ድንግል ማርያም የተነገረውን ቃል በመጥቀስ መገዛት ማለት አምልኮ ነው በማለት መገዛት የሚለው ቃል ሁልጊዜ አምልኮን ብቻ እንደሚያመለክት በማስመሰል የተሳሳተ ትርጉም ሰጥቶ የተናገረውን የተሳሳተ ትምህርትን መነሻ በማድረግ ትክክለኛውን ትምህርት መጽሐፍ ቅዱስን መሰረት አድርገን እንመለከታለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። በመጀመሪያ ይህ ግለሰብ የተናገረውን የተሳሳተ ንግግርን አጠር ባለ ቪዲዮ እንመልከት።
እዚህ ላይ እንገዛላት የሚለው የተሰመረበትን ተመልከቱ። እዚህ ላይ ይሄን part ተመልከቱ። ኑ እንስገድ እንገዛላትም። መገዛት የሚለው ቃል ይኸውላችሁ አምልኮ ማለት እሱ ነው። By the way አምላክ ማለት በግዕዝ አምላክ ማለት ገዢ ማለት ነው። መለከ ገዛ፣ መለከ ገዛ። ራሱ ግሱ ይሄ ነው፣ መለከ ነው። አምላክ ሲሆን ገዢ፣ አምልኮ ሲሆን መገዛት ማለት ነው። መገዛት፣ አምላክ ገዢ፣ አምልኮ መገዛት። ለአምላካችን ነው የምንገዛው፣ ሌላ አይገዛንም እያሉ ነው መጽሐፍት ነቢያት የተናገሩት። የሚገዛን እግዚአብሔር ነው ነው የምንገዛው ለእርሱ ነው። ተገዙ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ እያለ ነው መጽሐፍ ቅዱስ የሚያስተምረው። እነርሱ ግን ይሄንኑ ቃል ወስደው እንገዛላት፣ ለማርያም መገዛት ልክ ፈጣሪ በሚከበርበት መንገድ ማለት ነው። ይሄ ማንን ማምለክ ነው? ፍጡርን እንደ ፈጣሪ ማምለክ ነው።
የክርስቶስ ቤተሰቦች፣ እንደሰማችሁት ይህ ሰው መገዛት የሚለውን ቃል እንደ መጽሐፍ ቅዱስ ትምህርት ሳይሆን በአንድ መንገድ ብቻ በመተርጎም ቃሉ የሚያመለክተው አምልኮን ነው በማለት መገዛት የሚለውን ቃል ለአምልኮ ብቻ ሰጥቶ ተናግሯል። ለመሆኑ ይህ ሰው እንደተናገረው መገዛት የሚለው ቃል በመጽሐፍ ቅዱስ ውስጥ አምልኮን ብቻ የሚገልጽ ቃል ነው ወይ? ስለ መገዛት የሚናገረው የመጽሐፍ ቅዱስ ክፍልስ ምን ይላል? ስለ እመቤታችን ቅድስት ድንግል ማርያም የተነገረው ኑ እንስገድ እንገዛላትም የሚለው ቃል ከየትኛው የመጽሐፍ ቅዱስ ክፍል ጋር ይገናኛል የሚለውን መጽሐፍ ቅዱስን መሰረት አድርገን እንመልከት። በመጽሐፍ ቅዱስ ውስጥ መገዛት የሚለው ቃል ስለ እግዚአብሔርም ስለ ሰዎችም ሲነገር እናገኛለን። በመጀመሪያ ስለ እግዚአብሔር የተነገረውን ቃል እንመልከት። በመዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ ይላል። ሐዋርያው ቅዱስ ጳውሎስም ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 11 ላይ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ብሏል። ሐዋርያው ቅዱስ ያዕቆብም በመልእክቱ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተም ይሸሻል ብሏል። እነዚህ ለእግዚአብሔር ስለ መገዛት የተነገሩት የመጽሐፍ ቅዱስ ክፍሎች የሚያስረዱት እግዚአብሔርን ስለ ማምለክ መሆኑ ግልጽ ነው። ለእግዚአብሔር መገዛት ማለት ለእግዚአብሔር መታዘዝ፣ ፈቃዱን ማድረግ፣ እግዚአብሔርን ማክበር፣ በሕጉ በስርዓቱ መኖር፣ በእምነት እርሱን ማምለክ ማለትን ያስረዳል። ስለዚህም አምላክነት የእግዚአብሔር የባህሪ ገንዘቡ ነውና አምላኬ ፈጣሪዬ ብለን በአምልኮ የምንገዛውና የአምልኮ ስግደትን የምንሰግደው ለእግዚአብሔር ብቻ ነው። በመጽሐፍ ቅዱስ ውስጥ ተጽፎ እንደምንመለከተው መገዛት የሚለው ቃል እግዚአብሔርን ስለማምለክ ብቻ የተነገረ ቃል ሳይሆን ሊመለኩ ለማይችሉ ነገር ግን በእግዚአብሔር ፍቅር እርስ በርሳቸው ሊከባበሩ ለሚገባቸው ሰዎችም በግልጽ ተነግሮ ይገኛል። ለዚህም ማስረጃ የሚሆኑ የመጽሐፍ ቅዱስ ክፍሎችን ለምሳሌ ያህል በጥቂቱ እንመልከት። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ከቁጥር 21 እስከ 33 ድረስ እንዲህ ብሏል። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ በማለት ሚስቶች ለባሎቻቸው የትህትናና የፍቅር መገዛትን እንዲገዙ ይናገራል። ሐዋርያው ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 3 ከቁጥር 1 እስከ 2 ላይ ከዚሁ ጋር ተመሳሳይነት ያለውን ቃል ተናግሯል። መገዛት የሚለው ቃል ሁልጊዜ አምልኮን ብቻ የሚያመለክት ከሆነ ሚስቶች ለባሎቻቸው ይገዙ ለምን ተባለ? ስለዚህም በዚህ ቃል ውስጥ የምናገኘው ተገዙ የሚለው ቃል አምልኮን እንደማያመለክት ግልጽ ነው። ይህ ፓስተር ትዝታው ሳሙኤል የተባለ ግለሰብ ግን መገዛት የሚለውን ቃል ከአምልኮ ጋር ብቻ በማገናኘት ይህንን የመጽሐፍ ቅዱስ ትምህርትን የሚቃረን ቃል ሲናገር እየሰማነው ነው። በመጽሐፍ ቅዱስ ውስጥ ያለው መገዛት የሚለው ቃል አምልኮን ብቻ ስለማያመለክት ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ከቁጥር 1 እስከ 4 ላይም ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ፣ የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሆኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ ብሏል። ይህም ተገዙ የሚለው ቃል ስለ አምልኮ የተነገረ አለመሆኑ ግልጽ ነው። በተጨማሪም ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ ምዕራፍ 13 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ ብሏል። ስለዚህ መጽሐፍ ቅዱስ ለዋኖቻችሁ ታዘዙና ተገዙ ብሏል እንጂ ለማንም አትታዘዙ፣ ለማንም አትገዙ አላለም። ሐዋርያው ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 2 ከቁጥር 13 እስከ 14 ላይ ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ ብሏል። በዚሁ በአንደኛ የጴጥሮስ መልእክት ምዕራፍ 5 ቁጥር 5 ላይም እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ብሏል። በዚህ ቃል ላይ በግልጽ እንደምንመለከተው ሐዋርያው ቅዱስ ጴጥሮስ ጎበዞች ሆይ ለሽማግሌዎች ተገዙ አለ እንጂ አትገዙ አላለም። ምክንያቱም ተገዙ የሚለው ቃል ሁልጊዜ የሚያመለክተው አምልኮን ብቻ ሳይሆን በፍቅር አንዱ ለሌላው መታዘዝንና ሌላውን ማክበርን የሚያጠቃልል በመሆኑ ነው። በተመሳሳይ ሁኔታም ኑ እንስገድ እንገዛላትም የሚለው ለእመቤታችን ለቅድስት ድንግል ማርያም የተነገረው ቃልም ከአምልኮ ጋር ምንም ግንኙነት የሌለውና እስካሁን ከተመለከትነው የመጽሐፍ ቅዱስ ትምህርትና እውነት ጋር የሚስማማ እመቤታችን ቅድስት ድንግል ማርያምን ስለማክበር የተነገረ ቃል ሆኖ እናገኘዋለን። በመጽሐፍ ቅዱስ ውስጥ ለሌሎችም ሰዎች የተነገረው ይህ መገዛት የሚለው ቃል የተነገረበት ምክንያት በእግዚአብሔር ፍቅር የሆነ የእርስ በርስ መከባበርን፣ ትህትናን፣ መታዘዝን ለማመልከት የተነገረ ቃል መሆኑ ግልጽ ነው። እግዚአብሔር አምላካችን በትንቢተ ኢሳይያስ ምዕራፍ 60 ቁጥር 12 ላይ ለአንቺም የማይገዛ ሕዝብና መንግስት ይጠፋል፣ እነዚያ አሕዛብም ፈጽሞ ይጠፋሉ ብሏል። ይህ ለአንቺም የማይገዛ ሕዝብና መንግስት ይጠፋል የሚለው ቃል አምልኮን የሚመለከት አለመሆኑ ግልጽ ነው። ስለዚህም መገዛት የሚለውን ቃል ሁልጊዜ ከአምልኮ ጋር ብቻ ማገናኘት ትልቅ ስህተት ነው። በሃይማኖት ውስጥ አንዱ ለአንዱ የማይገዛ ከሆነ አመፀኝነት ይሆናል። ስለዚህም እግዚአብሔር ለቅዱሳን አገልጋዮቼ አትገዙ አላለም። እንደውም ለቅዱሳኑ የጸጋ አማልክትነትን ክብር እንደሰጣቸው በመጽሐፍ ቅዱስ ውስጥ ተጽፎ ይገኛል። በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ነቢይ ይሆንልሃል ብሎታል። በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ተጽፎ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዝሙረ ዳዊት መዝሙር 81 ቁጥር 6 ላይ የተጻፈውን ጠቅሶ ሲናገር እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና። እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? በማለት ቃሉ የመጣላቸው ቅዱሳን በጸጋ አማልክት ተብለው እስከ መጠራት ድረስ ክብር እንዳላቸው ተናግሯል። በአጠቃላይ መገዛት የሚለውን ቃል በመጽሐፍ ቅዱስ ውስጥ ስንመለከት እንደየአገባቡ የሚተረጎም ነው እንጂ ሁልጊዜ አምልኮን ብቻ የሚያመለክት አይደለም። ስለዚህም ኑ እንስገድ እንገዛላትም የሚለው ቃል ከመጽሐፍ ቅዱስ ቃል ጋር የተስማማ ቃል ነው እንጂ ከመጽሐፍ ቅዱስ ትምህርት ጋር የሚቃረን አይደለም። ስለ ስግደት ጉዳይ ስናነሳም በመጽሐፍ ቅዱስ ተጽፎ እንደምንመለከተው ስግደት ሁልጊዜ አምልኮን ብቻ አያመለክትም። መጽሐፍ ቅዱስ የጸጋና የአክብሮት ስግደትም እንዳለ በግልጽ ይነግረናል። ለምሳሌ ያህል ሎጥ ለሁለቱ መላእክት በግንባሩ ተደፍቶ ሰግዷል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1። አብርሃም ለኬጢ ልጆች በአክብሮት ሰግዷል። ኦሪት ዘፍጥረት ምዕራፍ 23 ቁጥር 7። ኢያሱ ለመልአኩ በግንባሩ ተደፍቶ ሰግዷል። መጽሐፈ ኢያሱ ምዕራፍ 5 ከቁጥር 13 እስከ 15። ቅዱስ ዳዊትም ለሳኦል ልጅ ለዮናታን ለሰላምታ በግንባሩ ተደፍቶ ሰግዷል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 20 ቁጥር 41። ነቢዩ ናታን ለቅዱስ ዳዊት በግንባሩ ተደፍቶ ሰግዷል። መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ቁጥር 23። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይም ነገሥታት አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ፣ ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል ተብሎ ስለ ስግደት ተነግሯል። የወህኒ ጠባቂውም ለጳውሎስና ለሲላስ በግንባሩ ተደፍቶ ሰግዷል። የሐዋርያት ሥራ ምዕራፍ 16 ቁጥር 29። ወንጌላዊው ቅዱስ ዮሐንስም በመልአኩ ፊት በግንባሩ ተደፍቶ የጸጋ ስግደትን ሰግዷል። መልአኩም የቅዱስ ዮሐንስን ክብር ለመግለጽ እንዲሁም ስለ ትሕትናና ስለ ስልጣነ ክህነት ክብር ለእኔ አትስገድልኝ ያለው ሲሆን ቅዱስ ዮሐንስ ለመላእክት የጸጋ ስግደት ስለሚገባቸው በድጋሚ የጸጋ ስግደትን ለመልአኩ ሰግዷል። በዚህም መልአኩና ቅዱስ ዮሐንስ በትሕትና እርስ በርሳቸው ተከባብረዋል። የዮሐንስ ራእይ ምዕራፍ 19 ቁጥር 10 እና በዚሁ በዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ ተጽፎ እንደምንመለከተው በዚህ መሰረት ስግደት ለአምልኮ ብቻ የሚቀርብ ሳይሆን የአክብሮትና የጸጋ ስግደትም እንዳለ መጽሐፍ ቅዱስ በሚገባ ያረጋግጥልናል። በዚህና በሌሎችም የመጽሐፍ ቅዱስ ማስረጃዎች መሰረት ለእመቤታችን ለቅድስት ድንግል ማርያም የአምልኮ ያልሆነ የጸጋ ስግደትን እንሰግዳለን። ስለዚህም ይህ ፓስተር ትዝታው ሳሙኤል የተባለ ግለሰብ ሳይገባው ለትችት ያቀረበው ይህ ኑ እንስገድ እንገዛላትም የሚለው ስለ እመቤታችን ቅድስት ድንግል ማርያም የተነገረው ቃል በመጽሐፍ ቅዱስ ውስጥ ስለ ስግደትና ስለ መገዛት የተጻፈውን እውነት መሰረት ያደረገ እንጂ ልብ ወለድ አይደለምና ባለማወቅ ከመሳሳት ራስን መጠበቅ ያስፈልጋል። እግዚአብሔር አምላካችን ላላስተዋሉት ማስተዋልን ባለማስተዋል ለጠፉትም መመለስን ይሰጥልን ዘንድ ቅዱስ ፈቃዱ ይሁንልን። ሁላችንንም ስተው ከሚያስቱ፣ ተጠራጥረው ከሚያጠራጥሩ ሐሰተኞች በቸርነቱ እንዲጠብቀንና በኦርቶዶክስ ተዋሕዶ ሃይማኖታችን እስከ መጨረሻ ያጸናን ዘንድ ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት አይለየን። በቀጣይም በሌሎችም ጉዳዮች ዙሪያ ተመልሰን እንገናኛለን። ይህንን channel subscribe እና like በማድረግ ሌሎችም ቀጣይ መልእክቶችና ትምህርቶች እንዲደርሱ ያድርጉ። መልእክቱን ሌሎችም ያጋሩ። እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ